ተመልካቾቻችን፣ የቢዝነስ ዘገባ ስፖንሰራችንን ብርሃን ባንክ እናመሰግናለን። ከሰዓቱ የቢዝነስ ዘገባዎች ጋር ቅድስት ተክላይ ነኝ። ከሰሞኑ በኢትዮጵያ አየር መንገድ ላይ እየተካሄዱ ያሉትን የሐሰት ዘመቻዎች ፖለቲካዊና ኢኮኖሚያዊ አሻጥሮችን ያነገቡ መሆናቸውን በአቪዬሽን ዙሪያ የሚሰሩ ጋዜጠኞች ተናገሩ። አየር መንገዱ ከ75 ዓመታት በላይ የዘለቀ መልካም ስም የገነባና ከግዙፍ የአሜሪካ ተቋማት ጋር ጠንካራ የንግድ ግንኙነት ያለው በመሆኑ ውንጀላው ተጽዕኖ ውስጥ እንደማይከተው ባለሙያዎቹ ገልጸዋል። ጥበቡ ይርዳው ተጨማሪ አለው።
በቅርቡ ሲኤንኤን የተሰኘው የአሜሪካ የዜና ተቋም የኢትዮጵያ አየር መንገድን የተመለከተ አሉታዊ ዘገባ ማቅረቡ ይታወሳል። አየር መንገዱ የጦር መሳሪያ አጓጉዟል በሚል የቀረበውን ይህንን ውንጀላ በማስመልከት ያነጋገርናቸው ዓለም አቀፍ የዘርፉ ጋዜጠኞች ጉዳዩ ፖለቲካዊና ኢኮኖሚያዊ ሴራ እንዳለበት ይገልጻሉ።
በኢትዮጵያ ኢኮኖሚ እድገት ላይ ከፍተኛ ሚና የሚጫወት ከመሆኑ አንጻር ዘመቻ ሲከፈትበት አሁን የመጀመሪያ አይደለም። ባለፉት የተለያዩ ጊዜያቶች ዘመቻ ተከፍቶበታል። ለምን? በአገር አቀፍ ደረጃ በቀጥታና በተዘዋዋሪ በምንለው ወደ 1.1 ሚሊየን ስራዎች እንዲፈጠሩ አየር መንገዱ ሚና መጫወቱን የአያታ ሪፖርት ይገልጻል። ለሀገሪቷ ኢኮኖሚ GDP አስተዋጽኦ ወደ 5.7%፣ የጥቅል ሀገራዊ ምርት 5.7% አስተዋጽኦ ያደርጋል። ስለዚህ ሁልጊዜም ኢትዮጵያን ማጥቃት የፈለገ ኃይል አየር መንገዱን ያጠቃል ወይም ዘመቻ ይከፍትበታል።
ቢቻል አየር መንገዱ ላይ ተጽዕኖ በመፍጠር መንግስት በዚህ ጫና ውስጥ፣ በዚህ አጣብቂኝ ውስጥ ሲገባ በፖለቲካው ሌሎች መደራደሪያ ሁኔታዎችን ይፈጥራል የሚል ግምት ነው።
ባለሙያዎቹ የኢትዮጵያ አየር መንገድ ለግዙፍ የአሜሪካ ተቋማት የታመነ ደንበኛና ወደ አፍሪካ ገበያ እንዲገቡም መንገድ ጠራጊ መሆኑን አንስተዋል።
ከቦይንግ ጋር ያለውን ትስስር ብንመለከት ከ60 ዓመት በላይ የኢትዮጵያ አየር መንገድ የቦይንግ አይሮፕላኖችን ያበረረ ተቋም ነው። ከዛ ባለፈ ግን ብዙ የአሜሪካ company ዎች ለኢትዮጵያ አየር መንገድ የተለያዩ ምርቶችና አገልግሎቶችን ያቀርባል። በዚህም ደግሞ አሁን አንድ እንደው ያየሁትን ጥናት ባነሳ የኢትዮጵያ አየር መንገድ ከቦይንግ በገዛቸው አይሮፕላኖች 115 ሺህ የስራ ዕድል አሜሪካ ውስጥ ፈጥሯል።
ቦይንግ የኢትዮጵያ አየር መንገድን ከሌሎች ደንበኞቹ በበለጠ ጠንቅቆ ያውቃል። ጠንቅቆ ማወቅ ብቻ አይደለም፣ እጅግ በጣም ያከብረዋል የኢትዮጵያ አየር መንገድን። አዳዲስ አውሮፕላኖች በሚኖሩበት ጊዜ የነዛን አውሮፕላኖች ወደ አፍሪካ አምጥቶ በረራ አድርጎ የአውሮፕላኖቹን ዘመናዊ ቴክኖሎጂ የሚያስተዋውቅ አስተዋዋቂውም ጭምር ነው። የኢትዮጵያ አየር መንገድ ደንበኛው ብቻ አይደለም።
አየር መንገዱ በ75 ዓመታት አስደናቂ የስኬት ጉዞው ዓለም አቀፍ ክብርን ያገኘና ከኢትዮጵያ አልፎ የመላው አፍሪካ ኩራት በመሆኑ መሰል የስም ማጥፋት ዘመቻዎች የጎላ ተጽዕኖ እንደማያደርሱበት ጋዜጠኞቹ ይናገራሉ።
በኢንዱስትሪ ውስጥ እያደገ የመጣ፣ ብዙ ፈተናዎችን አልፎ፣ ብዙ ጫናዎችን ተቋቁሞ የመጣ አየር መንገድ ስለሆነ አሁን ያለው የስም ማጥላላት ዘመቻ በአየር መንገዱ ላይ ይሄ ነው የሚባል አሉታዊ የሆነ ተጽዕኖ ያሳድርበታል ብዬ አላስብም።
ለወቅቱ ትንሽ ግርግር ይኖረዋል። የራሱ የሆነ አነስተኛ የሆነ ወይም መጠነኛ ተጽዕኖች ሊኖረው ይችላል። ግን ያን ያህል አልፎ ሄዶ ደግሞ አየር መንገዱን የሚያፈርስ አይሆንም ይሆናል የሚል ግምትም እምነትም የለኝም።
በኢትዮጵያ አየር መንገድ ላይ የተከፈተውን ዘመቻ ሁሉም ዜጋ ባገኘው አጋጣሚ ሁሉ ሊቃወም እንደሚገባም ጸሐፊዎቹ ተናግረዋል።
ኢትዮ ቴሌኮም በተጨማሪ 22 ከተሞች ከፍተኛ ፍጥነት ያለውን አራተኛው ትውልድ የሞባይል ኢንተርኔት አገልግሎት ጀመረ። አገልግሎቱ ከተጀመረባቸው ከተሞች ደደር፣ ዱብቲ፣ ደባርቅ፣ ደጀን፣ አሰላ፣ ጎባ፣ ሀላባ፣ ዱራሜ፣ ኮንሶና ወራቤ ይገኙበታል። አራተኛው ትውልድ ፈጣን የሞባይል ኢንተርኔት አገልግሎት ያገኙ ከተሞች ቁጥርም 114 ደርሷል። አገልግሎቱ ተጠቃሚዎች አስተማማኝ የዳታ አገልግሎት የሚሰጥ በመሆኑ ደንበኞች የሚያቀርቡት አገልግሎት ዘመናዊ እንዲሆንና ምርታማነታቸውን ለመጨመር እንደሚያግዝ ኢትዮ ቴሌኮም ገልጿል። ኩባንያው በቀጣይ በሌሎችም ከተሞች ከፍተኛ ፍጥነት ያለውን አራተኛውን ትውልድ የሞባይል ኢንተርኔት አገልግሎት ለማድረስ የማስፋፊያ ስራዎችን እያከናወነ መሆኑን ገልጿል። መረጃውን ያገኘነው ከኢትዮ ቴሌኮም ነው።
በተያዘው በጀት ዓመት የታቀደውን 360 ቢሊዮን ብር ገቢ እቅድ ለማሳካት ለግብር ከፋዩ በቴክኖሎጂ የታገዘና ቀልጣፋ አገልግሎት መስጠት ላይ ትኩረት አድርጎ እየሰራ መሆኑን የገቢዎች ሚኒስቴር አስታወቀ። ግብር ከፋዩም ግዴታውን በታማኝነት በመወጣት ለገቢ አሰባሰቡ ስኬት የራሱን ድርሻ ማበርከት እንዳለበት ሚኒስትሩ ገልጿል። ሂሩት አልታሰብ ተጨማሪ አላት።
የገቢዎች ሚኒስቴር በ2014 በጀት ዓመት 360 ቢሊዮን ብር ገቢ ለመሰብሰብ አቅዶ እየሰራ ነው። ከዚህም ባለፉት 3 ወራት ከ69 ቢሊዮን ብር በላይ ገቢ መሰብሰብ የቻለ ሲሆን ይህም በ3 ወራቱ ካቀደው 91% ያሳካበት ነው። በገቢዎች ሚኒስቴር የኮሚኒኬሽን ዳይሬክተር ኡሚ አባ ጀማል የሩብ ዓመቱ የሀገር ውስጥ ገቢ እቅድ ሙሉ በሙሉ መሳካቱን ገልጸዋል።
ባለፉት 3 ወራት ከሀገር ውስጥ ወደ 38 ቢሊዮን 685.7 ሚሊዮን ለመሰብሰብ አቅደን ወደ 38 ቢሊዮን 712.8 ሚሊዮን ብር ሰብስበናል። ይህም የእቅዳችንን 100.7% አካባቢ ነው። ከውጭ ንግድ ታክስና ቀረጥ ደግሞ ወደ 38 ቢሊዮን 106.9 ሚሊዮን ብር ለመሰብሰብ አቅደን ወደ 31 ቢሊዮን 275.7 ሚሊዮን ብር ሰብስበናል።
በ2014 በጀት ዓመት በሀገር ደረጃ የታቀደውን የገቢ እቅድ ለማሳካትም ሚኒስቴር መስሪያ ቤቱ አሰራሩን ዘመናዊና ቀልጣፋ በማድረግ ላይ በትኩረት እየሰራ መሆኑም ተገልጿል።
የአገልጋይነት መንፈስን ተላብሰን ለግብር ከፋዮቻችን በታማኝነት በቅንነት ደረጃውን የጠበቀ አገልግሎት የምንሰጥ ከሆነ ግብር ከፋዮቻችን በታማኝነት ግብራቸውን የማይከፍሉበት ምንም መሰረታዊ ችግር የለም። ስለዚህ እንሰበስባለን፣ እኛ ከኛ የሚጠበቀውን ማድረግ አለብን ብለን ከአመራሩና ከሰራተኛው ጋራ መግባባት ላይ ደርሰን ነው ወደ ስራ የገባ ነው። ከዛ ውጪ የገቢ አስተዳደራችንን ዲጂታል ለማድረግም ተወያይተንበታል። በተለይ ለግብር ከፋዮች ጊዜያቸውን፣ ጉልበታቸውን፣ ወጪያቸውን እየቆጠቡ ያሉ ቴክኖሎጂዎችን ማስፋፋት ጀምረናል። የ e-taxation ስርዓት አለ። ግብር ከፋዮች በስፋት የተጠቀሙበት ነው። የጉምሩክ ኦንላይን አገልግሎት አለ። የአንድ መስኮት አገልግሎት አለ። እነዚህ ቴክኖሎጂዎች ግብር ከፋዮቻችን ተጠቅመው ጊዜያቸውን፣ ወጪያቸውን እየቆጠቡበት፣ እኛም ደግሞ የገቢ አሰባሰባችንን ስርዓቱን ዲጂታል ለማድረግ ጥረት እያደረግንበት ያለበት ሁኔታ ነው ያለው።
ግብር ከፋዩ ማህበረሰብም በታማኝነት ግዴታውን በመወጣት ለገቢ አሰባሰቡ ውጤታማነት የራሱን ድርሻ መወጣት እንዳለበት ወይዘሮ ኡሚ አባ ጀማል ገልጸዋል።
ግብር ከፋዮችም ግብራቸውን በወቅቱ አሳውቀው የመክፈል ባህላቸውን የበለጠ አጠናክረው በመቀጠል ግብራቸውን በወቅቱ አሳውቀው በታማኝነት ከከፈሉ የታቀደው 360 ቢሊዮን ብር ሊሰበሰብ ይችላል። እሱ ደግሞ ለሀገራችን ትልቅ ትልቅ ዋጋ አለው። ሀገራችን የውስጥ ወጪዋን በውስጥ ገቢ ከሸፈነች የእዳ ጫናዎች አይኖሩባትም። ከውጭ ተጽዕኖ ተላቃ ራሷን ችላ ተጠናክራ መቀጠል የምትችልበት አጋጣሚዎች ሊፈጠሩ ስለሚችሉ እኛም እንደ ተቋም ሚናችንን እንወጣለን። ግብር ከፋዮቻችንም እንደተለመደው ግብራቸውን በወቅቱ አሳውቀው በመክፈል ኃላፊነታቸውን እንደሚወጡ ሙሉ ተስፋ አለን።
በ2014 በጀት ዓመት ለመሰብሰብ ከታቀደው ገቢ 205 ቢሊዮን ብሩ ከሀገር ውስጥ ገቢ፣ 154.7 ቢሊዮን ብሩ ደግሞ ከወጪ ንግድ ቀረጥና ታክስ ለመሰብሰብ መታቀዱን የገቢዎች ሚኒስቴር አስታውቋል።
ለሰዓቱ የነበሩን የቢዝነስ ዘገባዎች ይህን ይመስሉ ነበር።